እሰይ ለብሰሽ ጠበቅሽኝ።
እንዴት አደርሽ?
ደህና።
አሳመምሽኝ እኮ ሀብትሽ።
በልጅነታችን እንዲህ ነበር ቁጥር ማደርግልሽ። ትዝ ይልሻል?
ልጅነታችንን ለማስታወስ ማሳመሙ ተገቢ ነው።
ማትለምጂው
ምኑን ነው የምለምደው?
ህመሙን ነዋ። ይለመዳል እኮ።
ነአኩቶ ለእግዚአብሔር ቅድሳቶ ነስያነ ከመ ሕይወተ ነፍስ ይኩነነ ፈውስ ዘተመጦ
እኔን ግርም የሚለኝ ይህን ያህል ድምፅ ሲያወጣ ለሌሎቹ አፉን አለመክፈቱ ነው። ማንን ነው? በዛብህ ነዋ።
ለስሉስ ቅዱስ ይደሉ አብ ወወልድ ወመንፈስ ቅዱስ ፍጹም ኩሎ ጊዜ ይእዜኒ ወዘልፈኒ።
የለኝማ የጌቶች ልጅ እናቷን አከለች እኮ። ምን እናቷን አከለች? በለጠች እንጂ አታየውም? ዳሌና ደረቷ 10 የወለደች መስላ። እኒህ አባቷ ምን ሊያረጓት አስበው ነው? አርደው ይበሏት ይመስል አስረው የሚያወፍሯት ለአንዱ ሰጠው አይገላገሉም። እንዴት?
እኔ ቀኛዝማች እሆናለሁ። እኔ ግራዝማች እሆናለሁ። እኔ ባላምባራስ እሆናለሁ። አንተ ፊት አውራሪ ነው የምትሆነው።
ሲሸሹ ከወዲያ ወዲህ ከርተት ከርተት ሲሉ ደስ ማለታቸው። እዚያ መታጠፊያው ላይ ቅድም ሰረቅ አድርጎ ሊያየኝ ሲል አይን ለዓይን ስንገጣጠም ጊዜ ውይ አደነጋገጡን ብታይ፣ የእሱን መደንገጥ ሳይ የኔ ልብ ስብር።
ይደልወነ ከመ
የትኛው መታጠፊያ ላይ? እዚያ መታጠፊያው ላይ እኔን አይቶ ፈገግ ያለ ጊዜ ነው። አንቺን አይቶ ፈገግ አለ እንዴ?
ምስጢረ ክብርተ ወቅድስት።
እሱን አላየሁም። እኔም አንቺን አይቶ ሲደነግጥ አላየሁም።
እናመሰግነዋለን።
የተናገራችሁትን እንደኔ ሌላ ሰው ይሰማችኋል። ያላችሁት ደግሞ ቤተክርስቲያን መሆኑን አትርሱ። እና ደግሞ እህቶች በከንቱ አትጣሉ። በዛብህ እንደው የስለት ልጅ ነው፣ የሚታይ እንጂ የማይበላ ፍሬ።
ባልደራስ ዋጋዬ፣
አረ ጌታዬ ጠርቶ አላለቀም፣ እንዳያበላሾት እንዳይገቡ።
ለጥርኝ የሚገባውን አብልተዋል፣
አዎ ጌታዬ በደንብ ነው የበላ።
አጥግበዋል።
አዎ ጠግቧል፣ በደንብ ነው የበላ።
ጌታዬ፣ እንግዶች መጥተዋል፣ እየጠበቅዎት ነው።
አይ ይችን የመሰለች ልጅ አይ ስታሳዝን፣ የምትኖረው ኑሮ ስቃይ ነው አሉ። ኧረ እባክሽ ምን ስቃይ ነው? የጌታ ልጅ እኮ ናት። ኧረ ስቃይ ነው አሉ። ያች የአመቴ ልጅ የኔዋ የትሁኔ ጓደኛ ናት። ኧረ አዎ። እሺ። እና እቤት ስትመጣ ስትነግረኝ አሳዘነች፣ እንዲሁ አሳዘነች። እንዴት? የእሷን ኑሮ ስሰማ ድሀ አድርጎ የፈጠረኝን አምላኬን አመሰግነው። እንዴት? እንዴትማ አይውልሽ ከአሽከሮች እንኳን ሴቶች ካልሆኑ በስተቀር እሷ በምትኖርበት ቤት አካባቢ ወንዶች አሽከሮች ዝር አይሉም አሉ። ይኸው አሁን እንደምታያት ቤተ ክርስቲያን ወይም መዘመድ ቤት ካልሆነ የሰው ፊት እንድታይ አይፈቀድላትም።
ዘልፈኒ ወለዓለመ ዓለም።
አየችን።
መምጫችሁ ከየት እንደሆነ የማናውቀው ሆኖ ሳለ ውድ ልጄን ለጋብቻ መጠየቃችሁ እንደ ድፍረት ነው የምወስደው። ጨርሶ አይሆንም። ወይ ጉድ! ወይ ድፍረት! ኦሆ!
አህዮ መጫሚያ ለማጥለቅ ይሄን ያህል ጊዜ ወይስ ረፍዶ ቡን እንዳልጠጣ ፈለግሽ?
ወይ አያ ቦጋለ፣ እቺ በርኖስ እንዴት እንዳማረችብህ ብታይ።
8 ብር መስላኝ የተገዛች እውነት የጨዋ ልብስ እንዴ! ለኔ ለኔ እያልሽ ይህ ሁሉ ልብስ ስትገዢ ለአንቺ አንድ ነጠላ አትገዢምና?
አይ አያ ቦጋለ፣ ጥጥ ገዝቼ ፈትዬ ማሰራቱ ይሻላል ብዬ ለቀሚስም ለኩታ የሚሆነውን ፈትዬ ካዘጋጀሁትና ከአገልግሎት ውስጥ ካስቀመጥኩት ቆይቷል። እንዲያው ወደ ሸማኔ መሄዱን ሰንፌ ነው እንጂ ለፈትሉ ማሰሪያ የሚሆነውም አብሮ ተቀምጧል። አታስብ።
ታለሽስ ሲሆን
እስኪ
ዛሬ ደግሞ የድምፅ ቃና ልዩ ነበር።
ደስ አለህ?
በጣም
ደስ ካለህማ አንድ ቅኔ ጣል አድርግልኝ።
አይበዛብህ። አንተ ደግሞ ለትንሹም ለትልቁም እንድቀኝ ትፈልጋለህ። እሳ ቅኔን እያለዘቡ ሲቀኙት ነው የሚሰምር።
ያንተ ቅኔ እኮ በየትኛውም ጊዜና ቦታ ቢሰሙት ይበል ነው የሚያስብል።
አንተ የስለት ልጅ ትህትና እኮ አይጣል ነው። ወዴት ነው?
ሳይረፍድ አሞሌ ጨዌን ልቀበል። በኋላ ኮረብታው እንገናኝ። ማጫወት ጨዋታ አለኝ።